በብዙ ህመም ውስጥ እንደሚያልፉም የሕክምና ባለሙያዎች ይናገራሉ። ሳይንሳዊ በሆነ መንገድ ከሃይማኖትና ከባህል ባፈነገጠ መልኩ ጾታን መቀየር ምን ያህል አሳማኝ ነው? ከአፈጣጠራችን ጋርስ የሚጋጭ አይሆንም ወይ የሚለውን ዛሬ ጤናችን የሚመለከተው ይሆናል። የውልሰው ገዝሞ።
ባደጉትና በልጽገዋል በሚባሉት የዓለም ሀገራት ዘንድ እየተሰማ ያለው ከባህልም ሆነ ከሃይማኖት ያፈነገጠው ጾታን የመቀየር ጉዳይ የዓለማችን ሌላኛው ዘመኑ የደረሰበት የሕክምና ምዕራፍ ተደርጎ መወሰድ ከጀመረ ሰንበትበት ብሏል። ይህንንም በመቀበል ጾታቸውን በፈቃደኝነት ለመቀየር የተገደዱ ሰዎች በርካታ ናቸው። ለመሆኑ ጾታን በሕክምና መቀየር ይቻላል የሚለው ሳይንሳዊ ሂደት ምን ያክል አሳማኝ ነው? ከተፈጥሮ ጋርስ አልተጋጨም ወይ? ሁለት የመራቢያ ጾታ አካልን ይዞ መወለድስ ይቻላል? የዕለቱ የጤናችን ጥንቅር የቀዶ ጥገና ሕክምና ባለሙያውን ዶክተር ስዩም አጥናቴዎስን በዝርዝር ጠይቋል። ለመሆኑ የሰው ልጅ ከፈጣሪ የተቸረውን ጾታ ይዞ ወደ ምድር ከመጣ በኋላ ጾታውን መቀየር ወይንም መምረጥ እንዴት ይችላል?
ይህ እኮ simple biology ነው፣ ሳይንስ እኮ ነው። በጣም ግልጽ የሆነ የሰው ጾታው የሚወሰነው የወንዱ ነባዘር sperm cell ከሴቲቱ እንቁላል ጋር ሲዋሃድ ነው። ሁለቱ ሲዋሃዱ ያን ጊዜ ወይ ወንድ ወይ ሴት መሆኑ ይወሰናል እንጂ በተወለድክ ጊዜ assign የሚደረግ birth የለም፣ ጾታ የለም። ግን ይሉናል።
እነዚህ ሲባሉና ሆነዋል ተብለው የሚነገሩ ዜናዎች ጾታውን ሊወስን የሚችለው ራሱ ባለቤቱ ነው ሲሉ ያወጁበትን ሁኔታ ያደጉት ሀገራት ሕጋዊ እውቅና መስጠት ከጀማመሩ ቆይተዋል። ነገር ግን በይሆናል ብቻ ጾታን መቀየር ይቻላል? ይህ እሳቤስ ዓላማው ከምን የመነጨ ነው?
ዩኔስኮ፣ UNFPA፣ WHO ያወጡት document training manual ለአፍሪካ ሀገራት የተዘጋጀ manual ምን ይላል? Gender identity is knowing whether one is male, female, neither or somewhere in between. This is a UN definition፣ ትርጓሜ ነው። እንዲህ ብለው ልጆቻችን ውስጥ confusion ኑን ይጨምራሉ። ዘሩን ይዘሩባቸዋል። ከዛ ሴት ልጅ በተለይ ብዙዎቹ ሴቶች ናቸው እንዲህ confused የሚሆኑት፣ ወንዶችም ጋር አለ ችግሩና ውስጥሽ እኮ የታሰረ locked up የሆነ ወንድ ሊኖር ይችላል ትባላለች። በቃ ያው idea ነው ሁሌ አይደል? ሁሉ ነገር ከ idea ነው የሚጀምረው።
በቅርቡ ቢቢሲ በሀገሪቱ ሰሜናዊ ክፍል ላይ ሁለቱንም ጾታ ይዤ በመፈጠሬ መገለልና ጾታዊ ጥቃት ደርሶብኛል ስላለች ታዳጊ የሰራው ዘገባ ብዙዎች ይህ ሁኔታ ስለሚፈጠርበት አጋጣሚ ለመጠየቅ እንዲገደዱ አድርጓል። እርግጥ ይህ ሁኔታ የሚፈጠርበት እድል አለ ወይ አላቸው ዶክተር ስዩም።
ጀመር በጣም rare ነው እንዲህ አይነት confusion ውስጥ የሚገቡት፣ በጣም ምናልባት በ30 ዓመት 10 ምናምን case ብታገኝ ነው። አሁን ግን exponentially ነው የጨመረው። Because ይህንን እየጨመሩባቸው በሺዎች የሚቆጠሩ ልጆች በቃ እንዲህ አይነት ግራ መጋባት ውስጥ ጀመሩ። እንዲህ ግራ የገባውን ወንድ ልጅ ሴት መሆን ያማረውን ወስደህ ከወንድ ጋር ትደባልቀዋለህ። ሲጫወት በቃ በደንብ ከወንድ ሲጫወት ሲጫወት ከዛ ወንድነቱን ያገኘዋል እና affirmed ይሆናል። አሁን ግን gender affirming care የሚባል እብደት ምን ማለት ነው? በቃ እውነት ነው ያለብህ ችግር እውነት ነው። ውስጥህ የተደበቀች ሴት አለች ወይ ደግሞ ውስጥሽ የተደበቀ ወንድ አለ። ስለዚህ social transition የሚባል ነገር ይጀምራል። አለባበስ ይቀየራል። ከዛ ለምሳሌ ወንዱ የሴት ብልት የሚመስል pucker ይሉታል። Artificial የሴት ብልት ቅርጽ ያለው ነገር ሱሪ ውስጥ ያጠልቃል። ከዛ ልክ በቃ ሴት እንዲመስል ማለት ነው። ያው ታኮ ላይ ታኮ ጫማ ሊያደርግ ይችላል፣ ሊፕስቲክ፣ ሌላም ሌላም የሚጀምር። Eventually እንዲህ ያረካቸው ስትሄድ እንዲህ የተደረጉ ልጆች ደግሞ አብዛኞቹ progress ከ social transitioning ወደ medical transitioning ደግሞ ይሄዳሉ። Medical transitioning ምን ማለት ነው? መርዝ ይወጓቸዋል። መርዝ የምለው accountability እንዳለው ሰው ነው የምናገረው።
ዶክተር ስዩም የሕክምናውን ሂደት ወይንም ሴትን ወደ ወንድ፣ ወንድን ወደ ሴትነት ለመቀየር የሚደረገውን የሕክምና ሂደት በሚመለከት ያለውን ሂደት ወይም procedure እንዲህ ያነሱታል።
እኔ ሐኪም ነኝ፣ 30 ዓመት በላይ። የማያስፈልገው መድኃኒት ለአንድ ሰው መስጠት መርዝ መስጠት ነው። Whatever it is፣ antibiotic የማያስፈልግ ዋጥ ብለህ የምታዝ ከሆነ that's poison because it's chemical፣ ኬሚካል ነው የምትሰጠው እና የራሱ side effect አለው። እነዚህ ልጆች medical transitioning ተብሎ የሚሰጣቸው አንደኛ ምንድን ነው? Puberty blockers ይሉታል። Puberty blocker ማለት የጉርምስናን block ማድረጊያ፣ imagine ተፈጥሯዊ ሂደትን ምን ማድረግ ማጨናገፍ ማለት እና ወንድ እንዳይሆን ሴቷም ሴት እንዳትሆን block ይደረጋሉ። መርዝ ነው።
Hormone፣ chemical። ከዚያ cross sex hormone ይባላል። Puberty blocker ይሰጧቸውና ከዚያ ወንዱን ሴት ለማድረግ የሴት ሆርሞን ይወጋል። Progesterone፣ estrogen። ሴቷ ደግሞ የወንድ ቴስቶስትሮን መወጋት ይጀምራሉ። ይሄ ሁሉ system ኣቸውን destroy ነው የሚያደርገው ወይም ማንነታቸውን ያፈራርሰዋል። በቃ የሚያስከትለውን complication ወይም የጎንዮሽ ጠንቅ በመረጃ ላሳይ ይችላሉ። ለካንሰር ይዳርጋቸዋል። እድሜ ልክ infertile ይሆናሉ፣ መውለድ አይችሉም። የጡት ካንሰር ይዛቸዋል። ሌሎችንም ካንሰሮች ያመጣል። ለደም ግፊት፣ ለደም መርጋት፣ ለብዙ complication ነው የሚጋለጡ።
በመጨረሻ ይህ ሂደት የሚያስከትለው የጤና ምስቅልቅልና የአእምሮ ጉዳት መዳረሻው በቀዶ ሕክምና ባለሙያው እንዲህ ይገለጻል።
ስናገረው ራሱ ያመኛል እንደ ባለሙያ ማለት ነው። Call it gender reassignment surgery። ቃሉ ስታየው በጣም በቃ ሀረጉ በጣም ደስ የሚል gender reassignment surgery በጣም አዲስ ግኝት አድርገው ነው የሚነግሩ። ጾታን የቅየራ ኦፐሬሽን ይሉታል surgery። እና ለእኔ surgery አይደለም። እኔ I'm a surgeon፣ ቀዶ ሕክምና ባለሙያ ነኝ። Surgery አይደለም፣ butchery ነው። ምንድን ነው የሚያደርጉት? የ12 ዓመት ሴት ልጅን ወስደው ሁለቱን ጡቷን ይቆርጡታል። ይህንን በመረጃ ህዝብ ቢያይልኝ ደስታውን አልችለው። ጡታቸው የተቆረጡ ሴት ልጅ ጤነኛ የሚሰራ ጡት ነው የሚቆረጠው። ከዚያ በጠባሳ ይድናል። ወንድ ሆነ ይባልልኛል። ጡት ተቆርጦ ሰው እንዴት ነው ወንድ የሚሆነው? ክሮሞዞሙ አይቀየርም። Genetic makeup ኡ እንዳለ ነው። ከዛ ይህንን top surgery ይሉታል። ከዚያ ምንድን ነው የሚያደርጉት? Bottom surgery ደግሞ የሚሉት አላቸው። ሄደው ብልቷን የሴቷን ብልት እንዳለ ነው ገሽልጠው የሚያነሱት። እኛ የሴት ልጅ ግርዛት ይቁም ይሉናል። ደግሞ ብርም እኮ ይሰጡናል። እንደገና ታች ሄደው ደግሞ ብልቷን እንዳለ ነው ተቆርጦ ሄዶ የወንድ ብልት የሚመስል የማይሰራ artificial ብልት ተብዬ ማለት ነው በትምህርተ ጥቅስ ይገጠምላል።